ሰሞኑን በባህር ዳር ዩኒቨርሲቲ ቴክኖሎጂ ተቋምና በተማሪዎች መካከል የአጠቃላይ ፈተና አሰጣጥ ዙሪያ አለመግባባት በመፈጠሩ ተማሪዎች ግቢውን ለቀው ወጥተዋል። ለመሆኑ የተማሪዎች ጥያቄ ምን ነበር?
ጥያቄያችን የነበረው ያው ዘንድሮ በመጣው ሕግ harmony curriculum በተባለው ሕግ pass and fail ይቅር በሚል ነው። ይህን ደግሞ እኛ ስላልሰማን፣ አዲስ ስለሆነ ስላልተነገረን ይህ ነገር ይቅር በሚል ጥያቄያችንን በሰላማዊ መንገድ አቀረብን።
እነሱ መጀመሪያ ያወጡት curriculum ነበር፣ እቅድ ነበረ። ያ እቅድ ደግሞ እኛ ግቢ ከገባን በኋላ ነው የጀመርነው። ግቢ ደግሞ አንድ ሳምንት ብቻ ነው ያወቅነው። ከዛ በፊት ማወቅ የነበረብን አንድ ሳምንት ውስጥ ነው ያወቅነው። እና ያን ነገር ችግር ስላለብን ከዚህ በፊት መናገር አለበት፣ ማወቅ አለብን ብለን ጥያቄ አንስተን ነበር። እና ያን ነገር ደግሞ እነሱ አልተቀበሉ።
የተማሪዎቹ ጥያቄ በሚኖሩ ጥያቄያቸው ምንድነው? Pass and fail የሚል curriculum ኣችን ላይ የለም፣ ስንገባም አልተናገረንም አንደኛ ዓመት እያለና ስለዚህ ይህን ነገር አናቅም፣ አልሰማንም፣ አንስማማም ነው የነበረው በመጀመሪያ ደረጃ። ሁለተኛ ግን ይሄ curriculum በእነሱ እንደሆነና ለ3 ዓመታትም አንድ የጀርመናዊ scientific director ነበረ። እሱ ይሄ አይመዝንም፣ ተማሪዎችን አይመዝንም ብሎ ለ3 or ለ4 ዓመታት አቋርጦት ቆየ። ከዛ በኋላ አሁን በአጋጣሚ ያሉት scientific director ም ያለው የኢንስቲትዩቱ አመራርም ስላመነበት ይህ ነገር apply pass and fail እንዲሆን የ holistic ተፈታኝ፣ ምክንያቱም ብቁ ያልሆነ ተማሪ ወደ company ዎች እየሄደ ነው ተብሎ ስለሚታሰብ ማለት ነው።
የቴክኖሎጂ ተቋሙ scientific director ዶክተር ንጉስ ጋብዬ ለተማሪዎች ጥያቄ ምላሽ አላቸው።
አንድ step ደግሞ እኛ በ harmonized curriculum ሆኖ ስርዓተ ትምህርት የሚል አለን። የማለፊያ ነጥቡ ወደ 40 ወርዶ የውጤት አያያዙ ደግሞ በፊደል፣ ያኛው ማለፍ አለማለፍ በሚል ብቻ ነበር የምዘና ስለሆነ፣ ሁለተኛው እነሱና በተወሰነ መልኩ የተማሪ ህብረትም ተስማምተን እንትን ያልነው ደግሞ እስከ 40 ወርደን በውጤቱ ደግሞ በፊደል አያያዝ ከ40 በላይ ያመጣ ያልፋል፣ ከ40 በታች ያላመጣ ደግሞ እድል ተሰጥቶ እንደገና ይፈተንና አሁንም ካላለፈ ለሚቀጥለው ዓመት የሚመጣበት ሂደት ይዘጋጃል። ካለፈ ግን አሁንም የሌሎቹ ይቀላቀላል የሚል ሀሳብ በሚለው መጀመሪያ አልተስማሙ ነበረ። አሁን ግን እሱ ተስማምተው ነው የመጡት።
የተማሪዎች ህብረት ፕሬዚዳንት ሰለሞን ከፍያለው በ scientific ዳይሬክተሩ የውሳኔ ሀሳብ ይስማማል።
ተማሪዎች ህብረትም የተማሪዎችን ጥያቄ ይዞ ወደ ኢንስቲትዩቱ በመሄድ ምንድነው pass and fail pass mark ኡ 50 ነበረ። ያን 50 pass and fail በመጀመሪያው የሴኔት ውሳኔ sub exam እንዲኖረው አድርገናል። በሁለተኛ ግን ይህንም ተማሪዎች ያለመቀበላቸውን በግምት በማስገባትና የ information gap መኖራቸውን ለኢንስቲትዩቱ በማስረዳት pass mark ወደ 40 እንዲሆንና ከ40 እስከ 30 ያሉት ደግሞ re-exam or sub exam እንዲቀመጡ፣ ከ30 በታች fail እንደሆነ ተስማምተው እንደምታዩት እየገቡ ነው ተማሪዎቻችን።
የአማራ ቴሌቪዥን ያነጋገራቸው ተማሪዎች ጥያቄያቸውን እንዳልተመለሰላቸው ይናገራሉ።
እኛ የጠየቅነው ጥያቄ አልተመለሰም። ግን ተማሪው አሁንም የሚሄድበት ብርም ስለሌለ፣ ውጪም ደግሞ ለቆይታችን ገንዘብ እያጣን ስለሆነ ለፍርሃት ሰግተን ለራሳችን ለነፍሳችን ብለን ነው የገባነው እንጂ ተማሪው ተስማምቶ አይደለም የገባው።
አንዳንዶቹ ከዚህ በፊት ሲወጡ ሰምተዋል። አንዳንዶቹ ግን እዚህ ግቢ ከገቡ በኋላ በሳምንታት ውስጥ ነው ያወቁት። መጀመሪያ ማስታወቂያ እኛ ግቢ ከገባ ሰኔ አካባቢ መናገር አለበት፣ ማወቅ አለበት። እኛ በ7 ቀን ውስጥ እዚህ መጥተን 26 ኮርስ መሸፈን አንችልም። አማራጭ ስላጣን ነው የገባነው እንጂ አልተስማማንም።
ተማሪው አልተስማማም። ቢሆንም ግን አማራጭ ስላጣ ወጥቷን እንደው ባዶ ከመቅረት ቢያንስ በድርድር ከ50 pass fail የነበረውን ወደ grade system ሆኖ F ያመጣ sub exam ይወስዳል ብለው ይሄን አማራጭ ሰጥተውናል። ካለበለዛ ደግሞ F ደግሞ አሁን ከመጣበት ወደ ቤቱ እንደሚመለስ ይሄን ያደረግነው ሌላ አማራጭ ስላጣን ማለት ነው።
ሰኔ ላይ ጀምሮ ማንኛውም ተማሪ፣ engineering ተማሪ፣ ባህር ዳር ዩኒቨርሲቲ ውስጥ ያለ engineering ተማሪ holistic እንደሚወስድ ይታወቃል።
ይሄ በጣም ውሸት ነው። ማለቴ ሁሉም ተማሪ እንዳልሰማ ድምጽ እየሰጠ ነበረ ከዚህ ባለፉት ጊዜያቶችም ማለት ነው። እነሱ ራሱ ያመኑበት ጉዳይ ነው። ስለዚህ ሁሉም ተማሪ እንዳልሰማ እና አንድ department ብቻ automotive department ነው መሰለኝ ተነግሯል የሚባለው።
የዩኒቨርሲቲ ፕሬዚዳንትም ቃል የገቡላቸው ለተማሪዎች በተገኙበት ምንድን ነው፣ fail ያደረገን ተማሪ ወደ ቤቱ እንደማይልኩና fail ያደረገን ተማሪ እዚሁ የመዘጋጃ ወቅት ተሰጥቶት እዚሁ እንደሚዘጋጅ፣ በተቋሙ ውስጥ የተለያዩ የስራ እድሎች ተፈጥሮለት አመቱን በሙሉ መዘጋጀት እንደሚችል፣ ይህንም የመጀመሪያ batch እስከመሆናቸው ድረስ ይህን apply የተደረገባቸው ይህን ሁሉ እድል ዩኒቨርሲቲው አመቻችቷል።
እኛ pass and fail የሚለው ነገር ተነግሮልን ሰምተነው አንብበን መተን ፈተና ለመፈተን ነው። እነሱ አሁን ያደረጉልን ይሄን ጥያቄ ላለመመለስ ብሎ አሁን 2 ሳምንት ለፈተና ዝግጅት ብሎ ይሄ ተማሪ ውጭ ተጉላልቶ ገብቶ እንደገና 2 ሳምንት ሰጥተዋሉ። ተማሪ አሁን ምንም ሊያነባ አይችልም። እየተረበሸ ነው ያለው። ጥያቄያችን አሁንም በአግባቡ አልተመለሰም።
ከሳይንቲፊክ ዳይሬክተሩ ባገኘነው መረጃ መሰረት ከግቢው ከወጡ 1525 ተማሪዎች መካከል ይህ ዘገባ እስከተጠናከረበት ሰዓት ድረስ 1100 ተማሪዎች ወደ ግቢ ተመልሰዋል። ባልገቡ ተማሪዎች ዙሪያ ዳይሬክተሩ ምላሽ ይሰጣሉ።
ያው 400 ተማሪ አካባቢ አልገባም ማለት ስለዚህ እኔ እስከ ነገ ሁሉም ይገባሉ የሚል ነው እና እንደሚመጡ ነው እኛ ያለን አሁንም still ግንዛቤ። ካልመጡ ስርዓት አለን እኛ የ academic ስርዓት፣ በዛ ስርዓት መሰረት ይዳኛሉ።